ይህን ያውቁ ኖሯል? 1 ኪሎ ግራም ሃይድሮጅን ያለ ምንም አየር ብክለት መኪናን እስከ 100 ኪሎ ሜትር እንዲጓዝ ማድረግ እንደሚችል? ሃይድሮጅን የሚለው ቃል ከግሪክ hydro ማለትም ውሃ እና genes ማለትም ጄኔሬተር የመጣ ሲሆን ይህም ንጥረ ነገር በዓለማችን ላይ በስፋት ይገኛል። እንደሚታወቀው ሃይድሮጅን የ periodic table የመጀመሪያው element ሲሆን ጣዕምም ሆነ ጠረን የለውም። ከምንተነፍሰውም አየር 14 እጥፍ በክብደት ያነሰ ሲሆን በዚህም ምክንያት ከተለቀቀ በጣም በፍጥነት ወደ ከባቢ አየር ይሰራጫል። ቆይ ግን ሃይድሮጅን የት ነው የምናገኘው?
አቤት እውቀት! ነሰነስከው እኮ ይሄን እውቀት።
ሰላም የአቤት እውቀት ቤተሰቦች፣ ባለፈው ቃል በገባንላችሁ መሰረት የታላቁን ሃይድሮጅን አፈጣጠርና አቅም የምናይ ይሆናል። እናንተም ለእኛ ልታደርጉ የምትችሉት ቀላሉ ነገር like፣ share፣ subscribe ነው። ለዛም እናመሰግናለን። ሃይድሮጅን በጣም በስፋት ዓለማችን ላይ ይገኛል። ይህም በንጽህናና በዘላቂነት ዓለማችንን ከሚመግቡ ንጥረ ነገሮች ተመራጭ ያደርገዋል። የሃይድሮጅን energy እንደዚህ ንጹህና አየር በካይ ካልሆነ ለምን በሁሉም ዓለማችን ክፍል አልተስፋፋም ልትሉ ትችላላችሁ። ይሄ የሆነበት ዋነኛው ምክንያት በምድራችን ላይ ሃይድሮጅን ለብቻው ለማግኘት በጣም አስቸጋሪ ስለሆነ ነው። አይገኝም ማለት እስከሚቻል ድረስ። ነገር ግን ከሌላ element ኦች ጋር ተዋህዶ ብዙ ቦታ ልናገኘው እንችላለን። ለምሳሌ እያንዳንዱ የውሃ ሞሌኪውል ሁለት የሃይድሮጅን atoms እና አንድ የኦክሲጅን አቶም ይይዛል። አሊያም ደግሞ የተፈጥሮ ጋዞች ውስጥ እናገኘዋለን። ለምሳሌ በሚቴን እና በፔትሮሊየም። ሃይድሮጅንን ለማምረት ከ40 በላይ መንገዶች አሉ። ግን በዋነኝነት የሚጠቀሰው የ water electrolysis process ነው። ይህ process ኤሌክትሪክ በመጠቀም ከውሃ ውስጥ ኦክሲጅን እና ሃይድሮጅን ለይቶ ያወጣል። ለመለየት የምንጠቀመው ኤሌክትሪክ ከ renewable energy የሚመጣ green hydrogen እናገኛለን። ከ fossil source ከሆነ ደግሞ gray hydrogen እናገኛለን። Process ኡ እንዴት እንደሚሰራ በደንብ ለመረዳት በቤታችን ሆነን experiment ማድረግ እንችላለን። በመጀመሪያ አንድ የተጣራ የብርጭቆ ውሃ እናዘጋጃለን። ከዛ አንድ ማንኪያ ጨው በመጨመር እናማስላለን። በመቀጠልም ሁለት እርሳሶች ብርጭቆ ውስጥ ጨምረን ከባለ 9 ቮልት ባትሪ ጋር እናገናኛቸዋለን። በመቀጠል ምን እንደሚፈጠር ተመልከቱ። Bubble ሲወጡ ታያላችሁ። ብዛት ያለው bubble ሃይድሮጅን ሲሆን አነስ ያለው ደግሞ ኦክሲጅን ነው። ይህም process በትልቅ ደረጃ ለማከናወን በጣም ገንዘብ ይጠይቃል። ለዚህም ብዙ ሀገሮች ላይ አልተስፋፋም። ነገር ግን አሁን ላይ ብዙ ሀገሮች በአብዛኛው ሃይድሮጅን የሚያመርቱት natural gas ን በመጠቀም ነው። ይህም አላስፈላጊ ካርቦን ዳይኦክሳይድ ከባቢ አየራችን ላይ በማሰራጨት ይበክላል። ስለ ጥሩ ጎኑ ካወራን እንደ ነዳጅ ብንጠቀመው ምንም አይነት የአየር ብክለት አያስከትልም። ከዛም ባሻገር 1 ኪሎ ግራም ሃይድሮጅን ከ1 ኪሎ ግራም ቤንዚን በ3 እጥፍ የሚበልጥ energy ን ይሰጠናል። ይህም ልክ እንደ plane ና መርከቦች ክብደት ያላቸውን የትራንስፖርት መገልገያዎች ተመራጭ ያደርጉታል። ስለዚህ ሃይድሮጅን ጋዝ ብቻ ሳይሆን የወደፊትም ተስፋ ጭምር ነው። አሁን ላይ ቴክኖሎጂው ገና በሁለት እግሩ አልቆመም። ነገር ግን አብዛኛዎቹ ያደጉ ሀገራት በሃይድሮጅን እና ከሱ ጋር በተያያዙ ቴክኖሎጂዎች ላይ አመርቂ በሆነ ሁኔታ invest እያደረጉ ስለሆነ ሀያልነቱ አይቀሬ እየሆነ መጥቷል። ቻይና በዓመት 35 ቶን በማምረት ቀዳሚ ስትሆን በከተማዎቿም 540 ማደያዎችን ገንብታለች። ፕላኗም እስከ መጪው 2030 1000 ለማድረስ ነው። ከሷም በመቀጠል እንደ ሞሮኮ፣ ቺሊ እና ሳውዲ አረቢያ ያሉ ሀገሮች invest በማድረግ እየተከተሉ ነው። እናም እኛ እንደ ሀገር ይሄ ቴክኖሎጂ ውሃና energy በዋነኝነት የሚፈልግ ከሆነ energy ውም ውሃውም ወዳለበት ፊታችንን ብናዞር ምን ይመስላችኋል? ሀገራችን green hydrogen ለማምረት አብዛኛው resource አላት። በዋነኝነት የአባይን ግድብ መውሰድ እንችላለን። ቀላል ነው እያልኩ አይደለም፣ ብዙ መሰናክሎች ይኖራሉ። ለምሳሌ ያህል ከፍተኛ ወጪ ያስፈልገናል፣ በቂ የተጣራ ውሃ፣ እንዲሁም በቂ ቴክኖሎጂ እና ለስራው qualified የሆኑ ሰዎች ማግኘት ያስፈልጋል። ነገር ግን አሳማኝ ፕላንና ስትራቴጂ ከወጣለት እና እንዲሁም ሰፊ ኢንቨስትመንት ከተደረገ ሀገራችን በአፍሪካ ዋነኛ የ green hydrogen አምራች የመሆን አቅም ይኖራታል። እናንተስ ስለዚህ ነገር ምን ታስባላችሁ? መልሱን ለእናንተ ትተነዋል። Comment ላይ ሀሳባችሁና ምኞታችሁን ግለጹልን። በቀጣይ ቪዲዮ እስከምንገናኝ ሰላማችሁ ይብዛ። Bye።